የስራ ፈላጊዎችን መረጃ በዘመናዊ የመረጃ ቋት በመያዝ ፈጣን፣ ቀላልና ለአገልግሎት አመቺ በሆነ መንገድ እያደራጀ መሆኑን የደብረ ብርሃን ከተማ ስራና ስልጠና መምሪያ ገለጸ። ከውጭ ሀገር የስራ ስምሪት ጋር በተያያዘ ግልጽና ለውሳኔ የሚያመች የሰራተኞችን መረጃም በዚሁ ቋት እያዘጋጀ መሆኑን መምሪያው አስታውቋል። ደጀኔ በቀለ ዝርዝሩን ይዟል።
በአማራ ክልል የስራና ስልጠና ተቋማት ወጥ በሆነ የአሰራር ስርዓት እንዲመሩና ውጤታማነታቸውም በተግባር እንዲረጋገጥ ዘመናዊ የአሰራር ስርዓት ተግባራዊ መደረግ ጀምሯል። ተግባሩ ከተጀመረባቸው የክልሉ አካባቢዎች መካከልም የደብረ ብርሃን ከተማ አስተዳደር አንዷ ስትሆን፣ በቴክኖሎጂ የታገዘው የአሰራር ስርዓት በሂደቱ ይስተዋሉ የነበሩ ክፍተቶችን እንደሚያስቀር የከተማ አስተዳደሩ ስራና ስልጠና መምሪያ አስታውቋል። የመምሪያው ምክትል ኃላፊ አይናለም ከፈለኝ።
ከማዕከል ጀምሮ እስከ ክልል ድረስ ያለውን ተመሳሳይ የ data ቅብብሎሽ እንዲኖርና ምንም አይነት mischief በመሀል እንዳይኖር ለማድረግ የሚያገለግል ነው። ምናልባት ከዚህ በፊት የነበረን trend manually ስለሚሰራ በመሀል የመረጃ ቅብብሎሽ ችግር፣ የገንዘብ፣ የጉልበት እና የሰው ኃይል ብክነት ያጋጥም ነበር። ያንን ለመቀነስ እንዲረዳ የተሻለ የመረጃ ጥራት በአንድ የመረጃ ቋት ውስጥ ሙሉ የክልሉ የስራ ፈላጊ መረጃ በአንድ server እንዲተዳደር የማድረግ ስራ እየተሰራ ነው። ይህም የመጀመሪያው አሁን ስምንት ከተሞች አሉ። ከስምንቱ ከተሞች አንዱ ደብረ ብርሃን ነው። ከባለፈው ሳምንት ጀምሮ ወደ ስራ ፈላጊ ምዝገባ system ኡ ገብተን የመመዝገብ ስራ እየሰራ እንገኛለን።
በየዓመቱ ይደረግ የነበረውን የስራ ፈላጊዎች መረጃ ምዝገባን በማስቀረት ከዚህ ቀደም በሂደቱ ይነሳ የነበረውን ቅሬታ እንደሚያስቀርም ተገልጿል። ለስራና ስልጠና ተቋማትም የተሳለጠ የስራ ሂደት እንዲኖር እድል ይፈጥራል ተብሏል።
አንድ ሰው መጥቶ ከተመዘገበ በኋላ stock number ኡን ይዞ ሄዶ ድጋሚ በሚቀጥለው ዓመትም ተመሳሳይ redundancy ያለው፣ ድግግሞሽ ያለው ምዝገባ ያከናውን ነበር። አሁን ግን system ላይ እስከሆነ ድረስ ራሱን ከዛ ላይ የሚፈልጋቸውን ስራዎች ከ1 እስከ 3 መርጦ ይሄዳል። በዛ field ስራ ካለ ራሷ apply ማድረግ ይችላል። ካልሆነ ደግሞ ቀጣይ አመት እንኳን አመቱ ሙሉ ስራ መፈጠር ባይችል ቀጣይ አመት እዛው ላይ እድሳት ብቻ ነው፣ ለተጨማሪ እንግልት አይዳረግም ማለት ነው። ከዛ ውጪ real የሆነ ስራ እድል ተፈጥሯል የሚለውን confirm ለማድረግ ያግዘናል ማለት ነው። እስከዛሬ የምናገኛቸውን የመረጃ ቅብብሎሽ ስህተት ይቀንስልናል ማለት ነው።
በዚህ በቴክኖሎጂ የታገዘው የስራ እድል ፈጠራ ዘርፍ ታዲያ ከውጭ ሀገራት የስራ ስምሪት ጋር በተያያዘ ከዚህ በፊት ወደ ሌሎች አካባቢዎች በመሄድ ለከፍተኛ ወጪና እንግልት ይዳረጉ የነበሩትንም የሚያስቀር ይሆናል።
በሚፈልገው ሀገር በተመረቀበትም ይሁን በሚፈልገው የሙያ ዘርፍ ለመሳተፍ የሚያገለግል ነው። ከዚህ በፊት እነዚህ የውጭ ሀገር የስራ ስምሪት የሚሰጡት አዲስ አበባና ሌሎች ቦታዎች ላይ ነው፣ በግል ኤጀንሲዎች ማለት ነው። ያ ማለት ከተለያየ አካባቢ፣ በተለይ ከኛ ከደብረ ብርሃንና ሙሉ ሰሜን ሸዋም እኛ ነን የምንሰጠው። ከዚህ አካባቢ ሄደው የትራንስፖርት cost አለ፣ የምግብ፣ የሚያድሩበት፣ የመጠለያ፣ ሌሎች ሌሎች ወጪዎችን ያወጡ ነበር። አሁን ግን እዚህ በመሆኑ እነዛን cost ኦች ይቀንስላቸዋል። ከዛ ውጭ በአቅራቢያ መገኘቱ real የሆነ data ለማግኘትም ይረዳቸዋል ማለት ነው። የት አካባቢ ላይ ምን አይነት የስራ ስምሪት አለ የሚለውን ትክክለኛ መረጃ አግኝተው ወደዛ ሀገር ለመሄድ ፎርም እንዲሞሉ፣ labor ID አውጥተው እንዲሄዱ ያግዛቸዋል ማለት ነው።
ይሁን እንጂ ቴክኖሎጂ አዲስ ከመሆኑ ጋር በተያያዘ የግንኙነት መቋረጥን ጨምሮ የአፈጻጸም ወጣ ገባ መሆን የተስተዋሉ ችግሮች ናቸው። እነዚህ ችግሮች በሂደት የሚፈቱ ሲሆን የአጠቃቀም ክፍተቶችን ለመሙላት እየተደረገ ያለው ጥረትም ተነስቷል።
የኢንተርኔት መቆራረጥ ችግር አለ። ሁለተኛ በተለይ የአረብ ሀገር ስራ ስምሪቱ self registration አለው። ሰው በራሱ ብቻ ሞልቶት የሚመጣና ኮድ ይዞ የሚመጣ፣ ወደ labor ID ለመስጠት ሲሄድ ኮድ ይዟት የሚመጣል። እዛ ለመድረስ ከልምድ አንጻር፣ ካለው የእውቀት ማነስ አንጻር እና የእያንዳንዱ ሰው የ skill gap አንጻር ልዩነቶች አሉ። ነገር ግን በተቻለ መጠን በማዕከል ደረጃ ያሉ ባለሙያዎች ከዚህ ከመምሪያም ከኛ የ management አባላት ባለሙያዎች ተመድበው የድጋፍ ስራ እየሰሩ ነው። ከክልል system ኡን develop ያደረጉት ባለሙያዎችና የኛ የክልል ቢሮ አመራሮች በተቻለ መጠን ድጋፍ እያደረጉልን ስለሆነ በቀጣይ የተሻሻለና ጥሩ መስመር ይይዛል ብለን የምናስበው ፕሮግራም ነው።
በተያዘው በጀት ዓመት በአማራ ክልል ለ1.2 ሚሊዮን ሰዎች የስራ ዕድል ለመፍጠር መታቀዱ ይታወሳል።